የመንግስት ገቢ የ2014 በጀት ዓመት እቅዱ ወደ 407.9 ቢሊዮን ብር እንደሚሆን ነው የተያዘው። በመጀመሪያው ሩብ ዓመት እንግዲህ ባለፉት ጥቂት ወራት ውስጥ ወደ 73 ቢሊዮን ብር ማለትም የእቅዱን ወደ 17.9 አካባቢ ለማከናወን ተችሏል። ከዚህ ውስጥ ከማዕከላዊ ግምጃ ቤት በበጀት ዓመቱ ከተፈቀደው በጀት ውስጥ 506.7 ቢሊዮን ብር ነው። ባለፉት 3 ወራት ውስጥ እንግዲህ 111.3 ቢሊዮን ብር የሚሆነው ይሄም ያፈጻጸሙን ወደ 22% አካባቢ ነው ክፍያ ለማስተላለፍ ተችሏል። መንግስት እንግዲህ በመሰረታዊ የምግብ ሸቀጦች ላይ ጥሎት የነበረውን የታክስና የጉምሩክ ቀረጥ ማንሳቱ ይታወቃል። ይህም እንግዲህ በመሰረታዊ የፍጆታዎች ላይ በተለይ የምግብ ፍጆታዎችና ሸቀጣ ሸቀጦች ላይ ከፍተኛ የሆነ ለውጥና መሻሻል ማሳየቱን የተደረገው ግምገማ አመላክቷል። ይህንንም እንግዲህ በተለያዩ መንገዶች ህብረተሰቡ የሚጠቀምባቸውና በዕለት ተዕለት እንቅስቃሴው ላይ በተለይ ከፍተኛ አስተዋጽኦ አላቸው ተብለው የሚታሰቡት ቁሳቁሶች ላይ መንግስት አሁንም የሚያደርገውን ድጎማ ከፍ አድርጎ ለመቀጠል የተለያዩ ዝግጅቶችን እያደረገ ነው የሚገኘው። አንደኛው ጉዳይ የበጀት ሽግሽግን ማድረግ የሚለው ነው። ሌላው ደግሞ በተለይ ሀገራዊ ፋይዳ ያላቸውን ፕሮጀክቶችና ፕሮግራሞችን እንደ ቅደም ተከተል በማውጣት ከዛም ባለፈ ደግሞ አፈጻጸማቸውን ጠንካራ የሆነ ክትትል እንዲኖር በማድረግ በኩል የተለያዩ ስራዎች እየተሰሩ ነው የሚገኙት። ይሄም በተለይ የበጀት ሽግሽጉ ላይ ከፍተኛ የሆነ ለውጥ ማምጣት ያስችላል በሚል ነው እየተሰራበት የሚገኘው። ሌላው እንግዲህ በተደጋጋሚ ሲነሳ የነበረው ጉዳይ የመንግስትን ሀብት እንደዚሁም ንብረትን በቁጠባ በመጠቀም ያለምንም ብክነት በተለይ ለታለመላቸው ዓላማ የመንግስት ሀብትና የህዝብ ሀብት የሆኑት ቁሳቁሶች፣ ንብረቶች፣ ገንዘብም ጭምር ለታለመላቸው ዓላማ እንዲውሉ ለማድረግ በርካታ ስራዎች እየተሰሩ ነው የሚገኘው። በጭፍራ እንግዲህ አሁን ላይ እንደተመለከትነውና መረጃዎችን በግልጽ እንደሚያሳዩት በሃይማኖት ተቋማት ላይ በተለይም በመስጊዶች ላይ ከፍተኛ የሆነ ውድመትን መፈጸሙን ለመመልከት ተችሏል። እነዛ ቦታዎችን የሃይማኖት ቅዱሳን ቦታዎችን በማርከስ ቦታዎቹ ሙሉ በሙሉ ውድመት እንዲደርስባቸው በማድረግ የቅዱሳን መጽሐፍቱን በማቃጠልና የአካባቢውን ህብረተሰብ ማህበራዊ፣ ስነ ልቦናዊ ጫና ለማሳደር በርካታ ጥፋቶችን ማድረሱን እንግዲህ አሁን በተግባር ለመመልከት ተችሏል። እነዚህ ቦታዎች ላይ እንግዲህ የማህበረሰቡ የስነ ልቦና ውቅር ላይ ጉዳት እንዲደርስበት ለማድረግ አቅዶ የፈጸማቸው በጣም በርካታ ዘግናኝ ሁነቶችም ቀስ እያሉ መገለጣቸው አይቀርም። ስለዚህም እንግዲህ በድጋሚ ይህንን መልእክት ለማስተላለፍ ያስፈለገው በተለይ በሁሉም በግንባርና በተወረሩ አካባቢዎች ላይ የሚገኙ ዜጎች በአሸባሪው ኃይል በኩል በንብረቶች ላይ በአካባቢዎች ላይ የሚደርሰውን ጥፋት እንዲከላከል ለማድረግ እንደዚሁም ይሄ አሸባሪ ቡድን አካባቢውን አውድሞና ዘርፎ እንዳይሄድ ለማድረግ ሁሉም ህብረተሰብ ተደራጅቶ በንቃት አካባቢውን ሊጠብቅ ይገባል የሚለው መልእክት ተደጋግሞ መተላለፍ ይኖርበታል። የአስቸኳይ ጊዜ አዋጅ እዝ የግንባር መረጃዎችን በተመለከተ በተለይ በህግ ከተፈቀደለት አካል ውጪ እንዳይተላለፉ መከልከሉ ይታወቃል። ሆኖም አንዳንድ አካላት በማወቅም ይሁን ባለማወቅ ይህንን ህግ የተቀመጠውን ደንብ ሲተላለፉት እየተመለከትን ነው የምንገኘውና እንግዲህ በዋናነት ሀገርን ማክበር የሚለው ሀሳብ የሚጀምረው የሀገርን ህግ ከማክበር ነውና ይህንን በማወቅም ይሁን ባለማወቅ እየፈጸሙት የሚገኘውንና የአስቸኳይ ጊዜ አዋጅ እዝ ያወጣውን ክልከላ በመተላለፍ ላይ የሚገኙ የተለያዩ አካላት ከዚህ ድርጊታቸው እንዲቆጠቡም መንግስት መልእክቱን ያስተላልፋል።